ስለዚህ ሰርግ የምትደግሱ፣ ማህበር የምትደግሱ፣ ልደቱን እንኳን ተውት። እንደዚህ
ያ ለብቅል ነው መጀመሪያ ደረቆት ነው።
ይሄኛው ይዘፈዘፍበታል ጠላው ማለት ነው። እንግዲህ ኢትዮጵያ ላይ እንደዚህ ነው ችግር እንዲህ ተንቃቅተን።
ከቤትሽ ጀርባ ነው ያለው ይሄ ግቢ። ከቤትሽ ጀርባ ነው።
ከቤቴ ጀርባ ነው እና ያለ ነው።
ኩሽናሽ ነው።
ስለዚህ እንደዚህ ነው የሚመስለው።
መጀመሪያ የጥንስሱ ያው ጌሾ እንወቅጣለን አይደል? አሁን ገና
ጌሾ ይወቀጣል። መጀመሪያ በቆሎ ይለቀማል፣ ይበጠራል፣ ይነፋል፣ ይንጠረጠራል፣ ይጠመቃል፣ ይዘፈዘፋል ማለት ነው። ከዚያ በኋላ ከተዘፈዘፈ በኋላ 20 ቀን ከተዘፈዘፈ በኋላ ለብቻው ደግሞ እንደ ብቅል ይረገጣል፣ ይበቅላል። ከዚያ ደግሞ የበቀለው ይሰጣል፣ ይታሻል ማለት ነው። ከዚያ አሁን ወደ ጌሾ ወቀጣ።
የት ሀገር ጠላ ጠመቃ ነው?
የት ሀገር? የጎጃም የጎንደር። ነይ ነይ፣ ወደዚህ ወደዚህ ጌሾ ወቀጣ፣ ጌሾ ወቀጣ፣ ጌሾ ወቀጣ። ይሄኛው ይኸውና፣ ይሄንን አሁን ይሄኛው ነው ቅጫዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ። ይሄኛው የተወቀጠ ነው ድጋሚ ማለት ነው። ይሄ ደግሞ ውይ እቺ ሴትዮ በርበሬ ያለ ለጌሾ ወቀጣ
ማንም ሰው አልመጣ ወጣ ለጌሾ ወቀጣ። በርበሬ ነው፣ በርበሬ ነው አይደለም?
ጌሾ ነው፣ በርበሬ ነው፣ በርበሬ በርበሬ።
ጌሾ ነው።
ወቀጣ ጌሾ ነው፣ በርበሬ አይደለም። ጌሾ ነው፣ ጌሾ ነው፣ ጌሾ ነው።
የጌሾ ወቀጣ ማንም ሰው አልመጣ ለመጠጡ ጊዜ ሁሉም ከየጎሬው ወጣ ያለሽ ቶም ያከጋሪት ውቀጥ ኦ።
ኧረ በስመ አብ፣ ጠላ የሚጠጣ ሰው እንደዚህ ነው። እንዲህ መከራ ታይቶ ደም ተተፍቶ ነው። ወንዶች እየቁጭ ብላችሁ የምትገለብጡ።
ምድረ ገልባጭ።
ምድረ ገልባጭ።
እንደዚህማ እያልሽ ገበያችን ናት። እዝጊ እኔ አሁን ለምሳሌ ጠላ ለመሸጥ አስቤያለሁ። ገልባጭ ከሌለ ደግሞ
ማየት ነው፣ ድካሙን ማየት ነው።
በገንዘባቸው ነው የሚገለብጡት።
ወፍጮ 1 ኪሎ 7 ብር ገባ ለመፍጨት።
ለዚህ ነው እንዲህ የምትወቅጩ።
እና
ውቀጭ ውቀጭ፣ በርቺ በርቺ።
ወቅጠዋለሁ።
አትበትኝ። ጌሾ ተወዷል በጣም። አይ ተይ ተይ፣ ቆሻሻ ነው። አይ ተይ ተይ።
ማዳበሪያ ደግሞ አልተነጠፍም። ማዳበሪያ
ማንጠፍ ነበረብሽ።
ማዳበሪያ ለሁለተኛው እንደዚህ ይነጠፍና ይሄ ሁሉ እንደዛ ነው ማለት ነው። እነኚህ ደግሞ ወደዚህ ወደዚህ ለጌሾ
አልመጣ።
ለመጠጡ ቢሆን ከየሁሉ ይወጣል።
አንድ ጋርድ ልጥራልሽ እንደሚያግዝሽ።
ኧረ እኔ አልፈልግም። እኔ ስራ እኮ በጣም ነው የምወደው።
በጣም።
ለፊያ ታረኛ ሊያዝንሽ። ኧረ ሴትዮዋ
ልጅሽ ገብቷል። አንቺ ባገቢም ይሄ ገንቦ ወጣላ ገብቷል።
እና
ስቶፕ ልበል፣ ስቶፕ ልበል።
በቃ።
ደከመሽ አይደለ?
አይደለም፣ ምላሳቸው ገባ። እኔ
ምላሳችሁ ለምን ታስገባላችሁ ሴቶች? እኛ እኮ
ወይ ካልገባችሁ፣ ካላገዛችሁ፣ ካልቆማችሁ ቦታ ታስራ የተፈጣ ጥጃ አትመስሉ።
ውቀጭ ወይ ግቢና።
እኮ አይ ነውና ሄሉ ታያቸው።
ያንን ሙቀጫ ብታወጪው የምናግዝሽ ነበረ። ታዲያ ብቻሽን ያው እዛ ጋር ሙቀጫ ነበረ። ሴቶቹ ከሚለፈልፉ እኮ ያግዙሻል። አዎ አውጪው። ምላሳ ሙላ የኩሽና ሰፈር።
ምንድን ነው? ቦምብ ነው እንዴ?
ድንጋይ ነው። የሀገራችን የድንጋይ ሙቀጫሽ። ወይኔ አስተው፣ ወይኔ ወፍጮ አሁን በሰለጠነ ዘመን አንቺ ትወቅጫለሽ እንዴ?
ኧረ እኔ 700 አልከፍልም። ምን ዕዳ አለብኝ? ራሴ ጥንካሬ ነው አንደኛ ነገር።
በሉ እሺ፣ ከካሜራ ጀርባ አግዟት። ያኛውን ቆጫ ላይ ጨምሩ።
ስለዚህ guys ዬ በስመ አብ ምላስ ብቻ ናቸው እኮ። እስቲ ቆይ።
ኢየሱስ።
የት ሄዳ?